ምንድን ነው ያልሽው? ቆይ እዚህ ሀገር ነው እንዲ ያለችው?
አግኝቻት ነበር። ለነገሩ እኔ አይደለም ያገኘኋት፣ እሷ ነች ያገኘችኝ። መንገድ ላይ እየሄድኩ ተደብቃ መንገድ ዘጋችብኝ እና ፊት ለፊት አስደነገጠችኝ።
እሺ የት ነው ያየሻት?
ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቼ
ሐረግ ድራማ ክፍል 44 እንደሚከተለው ቀርቧል ማለት ነው። እሱም እንግዲህ ሉሊትና ኤፍራታ ተገናኝተዋል። ሉሊትና ኤፍራታ ሲገናኙ ሉሊት ምንድን ተሰማት? ኤፍራታስ ሉሊትን ስታገኛት የተሰማትን ስሜትና እንዲሁም ደግሞ ሉሊት ለያፌት ኤፍራታን አገኘኋት ብላ ስትለው ምን ገጠመው? እሱንም እንደሚከተለው አብረን እንከታተል። እንግዲህ ውድ ቤተሰብ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና በአክብሮት ጠይቃለሁ። እንዲሁም ነባሮች share፣ like እያደረጋችሁ ቻናሌን አበረታቱኝ ይላለሁ። ስለምታበረታቱኝም እጅግ አድርጌ ነው የማመሰግነው። ክፍል 44 የሐረግ ድራማ ክፍል 44 እንደሚከተለው ቀርቧል። እንግዲህ ባለፈው ካቆምኩበት ቢንያምና ዳጊ ያው ከኤፍራታን እየፈለጓት ነበረ። ያው ኤፍራታን ቢንያም ባደረገው ነገሮች ሁሉ በጣም ተጸጽቶ ባደረገው በፈጠረው ነገሮች ሁሉ በጣም ተጸጽቶ ማድረግ የለብኝም ብሎ እየተጸጸተ ነበረ። እሱም ደግሞ በጣም ጨረቃዬ ታግታ ነበረ። ጨረቃዬ ግን ከታገተችበት ወጥታለች። ስለዚህ በቅርቡ ተስፋ እንዳለኝ ላበስር እፈልጋለሁ ብሎ ሲያማክረው ነበረ ናታን ለቢንያም ማለት ነው። ያንን ሁሉ ወዶና አክብሮት እንዲሁም ደግሞ አምኖት የነገረውን ሁሉ ያንን ሁሉ ረስቶ ቢንያም ማለት ነው ኤፍራታን እንዲሁም ደግሞ የዳጊ ፍቅረኛ ናት ብሎ ያለው ቢንያም ማለት ነው። ነገር ግን ዳጊ እንግዲህ የኤፍራታ ወንድም ነው። ገኒ ደግሞ የኤፍራታ እናት ናት። ነገር ግን ቢንያም ይህንን ባለማወቁ በጣም ኤፍራታን አንቺ እኮ እድሜሽ ትልቅ ነው፣ እንዴት ከወንድሜ ልጅ ጋር በዚህ መልኩ ትጃጃያለሽ? እንዲሁም ደግሞ የወንድሜ ልጅ ክፍለ ሀገር ሂዶ ራሱን እንዳይሰውር ራሱን ደግሞ እንዳያገል እዚህ አድርገሽ አስቀምጠሽ እሱን እንትን የምትዩ ለዛ ነው ማለት ነው ብሎ ይላታል። አይ እንደዛ አይደለም፣ አንተ እንዳሰብከው አይደለም ነገሮች ሁሉ፣ ካሰብከው ደግሞ ይቅርታ ትለዋለች ኤፍራታ ማለት ነው። ከዛ እሱ በጣም ያመነጫጭቃትና ይወጣል። ከዛ ሲመለሱ እሷ ከቤት ተሰውራ የለችም። ከዛ እሱ በዛ ባደረገው ነገሮች ሁሉ ይጸጸታል። እንዲሁም ደግሞ ቤዚና ያፌት ተቀጣጥረው ቤዚ ከያፌት ቤት ሂዳ ነበረ። ያፌትና ቤዚ ያፌት እራት ግብዣ አድርጎላት በቤቱ ምግብ፣ መጠጥ፣ ብዙ ነገሮችን አዘጋጅቶላት ይቀበላታል። ከዛ በተቀበለበት ሰዓት እሱ ያሰበው ቤዚን ባመጣበት ሰዓት እንግዲህ ባለፈውም እንደዚሁ እንዳስረገዝኳት አሁንም ማስረግጄ እሷን ደም ነው ማስለቅሳት ብሎ አስቦ ነበረ። ነገር ግን ያሰበው አልሆነም። ወይዘሮ ቤዚ ያደረገችው ነገሮች ሁሉ ያፌት ካሰበው በላይ ነው። እሱም ምንድን ነው እንግዲህ ቤዚ በያፌት ቤት እንደሄደች ያው እንግዲህ መጀመሪያ ከናታንን ስታስፈቅድ ናታን የኔ ፍቅር አሁን እኔ ጓደኞቼ እራት ግብዣ ጠርተውኛልና ከእነሱ ጋር ማሳለፍ ፈልጋለሁኝ ብላ ስትለው እሺ በቃ ሂጂ ይልና ይፈቅድላታል። ከዛ ቤዚ ከጓደኞቿ ጋር አይደለም ነበር የሄደችው፣ ያፌት ቀጥሯት ከያፌት ቤት ነበር የሄደችው። ከያፌት ቤት በሄደችበት ሰዓት እንግዲህ ያፌት ተዘጋጅቶ መጠጡን፣ ምግቡን፣ ሁሉን ነገር አድርጎ ባገኘባት ሰዓት እንግዲህ እሷ ያላሰበችው ነገር እሱ ያላሰበውን ነገር እሷ ግን አስባና ተዘጋጅታበት ያደረገችውን ነገር ፈጽማለች። እሱም ምንድን ነው ያፌትን የሚጠጣው ምግብ የሚጠጣው መጠጥ ላይ የእንቅልፍ ወይም ደግሞ የስካር እንቅልፍ በቃ እንቅልፍ ምንም ምንም እንዳይሰማ ምንም ምንም እንዳያስብ የሚያደርግ መድኃኒት ታጠጣዋለች ከመጠጡ ጋር ማለት ነው። እንግዲህ ያፌት እሱ ያስበው ሌላ ነበረ። በዛው በመጠጡ በጣም ተኝቶ በቃ ተኝቶ ለጥ ብሎ ምንም ነገር ሳያስብ ይነጋል። እሷ ደግሞ ነጋሌ ብላ በደረጃው ላይ ቀስ እያለ ወርዳ ልታመልጥ ስትል ያፌት ይዛታል። አንቺ ቆይ እንደዚህ እያጭበረበርሽ መሄድ እንዲሁም ደግሞ ይሄ ማጭበርበርሽን አሁንም አይሰለችሽም እንዴ? ምንድን ነው የአንቺ ቆይ አላማ ይላታል። ይቅርታ ተኝተህ እኮ መስሎኝ ነው እንደዚህ ስላደረግኩኝ በጣም ይቅርታ ትለዋለች። አይ አንቺ እኮ አዲስ አይደለሽም፣ እንደዚህ ስታደርግ እኮ ብዙ ጊዜሽ ነው። ግን ምንድን ነው የአንቺ ሀሳብ ግን ምንድን ነው? ግን ዛሬ ምን ተፈጠረ? ምን ነበር የተፈጠረው? ነገሮቹ ታስታውሻለሽ? ይላታል። አይ እኔ ምንም ያስታወስኩት ነገር የለኝም፣ በእንቅልፍ በድካም ተውጬ ነው ያደርኩት፣ ምን እንደነካኝ ግን አላውቅም ትለዋለች። አሁን ወደ ቤት መሄድ አለብኝ ትለዋለች። አይ መሄድ የለብሽም፣ ቁርስ በልተሽ የተወሰኑ ሰዓቶችን አብረን አሳልፈን ነው የምትሄጂው ሲላት፣ አይ ማሳለፍ አልፈልግም፣ ቀጥታ ወደ ቤት መሄድ ነው የምፈልገው ስትለው፣ እሱ ደግሞ በንዴት አንቺ እኔ እኮ አሁን አንቺ የምታረግዢ ይመስልሻል ይላታል። አንተ ጨካኝ አረመኔ እያለህ ለምንድን ነው የማረግዘው? ማርገዝ የለብኝም ትለዋለች። አረ ነው እንዴ? እኔ እኮ ባለፈውም እኮ ያረገዝሽው ጽንስ እኮ እኔ እንደሆንኩኝ ያስጠፋሁት ወይም ደግሞ እኔ እንዳስወረድኩብሽ ታውቂያለሽ ይላታል። እሷ ደግሞ በጣም ትናደድና እንዴ እንዴት ነው አንተ ያስወረድከው? አንተ ጨካኝ አረመኔ እንዴት ይሄን ታደርጋለህ? እንዴት የነገ ተስፋዬን ልጄን የመኖሪያ ሚስጥሬን ብዬ ያሰብኩትን ልጄን የአብራኬን ክፋይ እንዴት እንዴት ታደርገኛለህ? እና በጣም ትናደዳለች። በያዘችው ጠርሙስ አናቱን ልትለው ስትል እሱ ደግሞ እኔ ልትማቼ እኔ አናቴ ልትይኝ እኔን ጉዳት ልታደርሽ ይልና ደግሞ እሱ ጠምዝዞ እጇን ይጥላታል። ከዛ ከአሁን በኋላ ይገባሻል፣ ወድጄሽ አፍቅሬሽ አልነበረም ነበር አብሬሽ ስኖር የነበረው፣ ነገር ግን ከአሁን በኋላ እኔ አንቺ እስሬ እንዳትደርሺ እስርሽ አልደርስም። ስለዚህ አላቅሽም፣ አታቂኝም። አሁን ቀጥታ ከቤት ይውጭልኝ ይላታል ያፌት ማለት ነው። ቤዚም እንግዲህ በለቅሶ ከያፌት ቤት ትወጣለች። ከያፌት ቤት ስትወጣም ለጓደኛዋ ትደውልላታለች። ጓደኛ እባክሽን ከባድ ችግር ደርሶብኛል ቶሎ ድረሽልኝ ትላታለች። ምን ሆነሽ ነው? አሁን እኮ ልብስ ላጥብ ሳሙና ልገዛ ወደ ሱቅ እየሄድኩ ነበር ትላታለች። አይ ሳሙናውን መግዛቱን ተይና እኔ በአስቸኳይ እፈልግሻለሁ እባክሽን ቶሎ ድረሽልኝ ትላታለች። እሺ መጣሁኝ ትላታለች። ቤዚም ደግሞ ስትሄድ ናታንን ታገኘዋለች። በመጀመሪያ ገኒ ጅስሙን እያከከ ጅስሙን ያካለ በቃ እንደዚህ ይበላዋል። ቆይ ናታን ሰሞኑን ምንድን ነው ጅስምህን እኮ እየበላህ እያከክ ነው፣ ምንድን ነው? ምን ሆነህ ነው? ምን ተፈጥሮ ነው ትለዋለች። እኔ እንጃ ሰሞኑን ጅስሜ ምንም ነገር የሚሰማኝ ነገር የለም፣ ነገር ግን በጣም ያሳክከኛል ይላታል። አይ ሐኪም ቤት መሄድ አለብህ ወይንም ደግሞ መድኃኒት መጠቀም አለብህ ትለዋለች። አዎ በቅርቡ በሰፈር ባለው ፋርማሲ ሄጄ መድኃኒቶች እንዲሰጡኝ አደርጋለሁኝ ይላታል ገኒን ናታን። አዎ እንደዛ ይሻላል፣ ሳይሰረችክ ወይም ደግሞ ሳይብስብክ መድኃኒት መጠቀም አለብህ ትለዋለች። ከዛ ቤዚ ትመጣለች። ቤዚ ስትመጣ ናታን ብድግ ይልና መጣሽ የኔ ፍቅር ይላታል። አዎ መጣሁኝ ትለዋለች ቤዚ። እንኳን ደህና መጣሽልኝ፣ አዳር እንዴት ነበር? ጥሩ ነበር? አዳርሽን ጥሩ አሳለፍሽ ይላታል። አዎ ጥሩ አሳለፍኩኝ። ደህና ነህልኝ አንተ የኔ ፍቅር? አሁን በጣም ደህና ነኝ የኔ ቆንጆ ይላታል። ገኒ ፊት ማለት ነው። ገኒ ደግሞ በጣም ትገረምና ወይ እነዚህ ሰዎች በቃ እንዴት በ8 ቀን የኔ ፍቅር የኔ ማር እዚህም ደረጃ ደርሳችኋል ትላለች ገኒ ማለት ነው። እንዴ እኔ በዚህ ማፍቀሬ ምንድን ነው ብርቅ ሆነብሽ እንዴ አዲስ ሆነብሽ እንዴ ይላታል ናታን ገኒን ማለት ነው። ከዛ የኔ ፍቅር እኔ በጣም ስለደከመኝ ክላሴ ሄጄ ማረፍ አለብኝ። አሁን ጓደኛዬ ትመጣለች። ስትመጣ እቤት ክላሴ እንድትገባ ንገራት እሺ። ማንም ሰው አጠገቤ እንዲመጣ አልፈልግም። ስለዚህ እሷ ብቻ ስትመጣ ግቢ ብለህ ከክላሴ ያስገባት ትለዋለች። ደህሞሽ ነው የኔ ቆንጆ ይልና እሱ ደግሞ ከወትሮ የበለጠ ፍቅሩ ጨምሮ፣ ምክንያቱም ያ ያበላችው መድኃኒት ሰርቶ ከወትሮ የበለጠ ፍቅሩን ገልጾላት ስሟት ተንከባክቧት ጫማዋን አውልቆ አልጋዋ ላይ አልብሷት ይወጣል ማለት ነው። ስሟት ይወጣል። ከዛ በተቀመጠበት ሉሊት ትመጣና በሩን ከፍታ ትገባና ቤዝን ታስደነግጣታለች። ኦ በጣም ይቅርታ፣ ለምን በዛኛው በር አትመጭም እንዴ ትላታለች። በጣም ይቅርታ በዚህ መጣሁኝ ትልና ቤዚ ስትጮክ ናታን ሩጦ ይሄዳል ከቤዚ ጋር። ምን ሆነሽ ነው የኔ ፍቅር ቤዝዬ፣ ምን ተፈጠረ? አስደነገሽኝ እኮ በእናትሽ ይላታል። አይ እሷ በሩን ስትከፍት ስላላወቅኩ ነው፣ ደነገጥክ እንዴ? በጣም ይቅርታ ትለዋለች። አይ ምንም አይደለም ይላታል። ከዛ ሉሊት በጣም ትገረምና እንደዛ በድንጋጤው ለሱ ፍቅር ስትሰጠው ሲሰጣት ስታይ በጣም ትገረምና እንዴ በጣም ተዋዳችኋል ማለት ነው ስልና ትወጣለች። ከዛ እሷ እየሮጠች ስትሄድ ነገር ታቀብል ስትሄድ ኤፍራታን ታገኛታለች። ኤፍራታን ስታገኛት በጣም ትደነግጣለች። በጣም በጣም ስትደነግጥ ያ የቀጠርሽው ያ guard ይዝልሻለሁ እንዲሁም ደግሞ በምትሄጅበት ቦታ ሰው አስቀምጥልሻለሁ ያለሽ እስኪ ድረስልሽ፣ እስኪ አሁን ይምጣልሽ፣ አሁን አንቺ ተገለሽ የት ነው የምናደርግሽ? ቆሻሻ ቦታ ነው የምከትሽ ወይስ የት ላድርግሽ? እያለች ኤፍራታ በጣም ትዝትባታለች፣ ሉሊትን ማለት ነው። ኤፍራታ በጣም ይቅርታ በጣም ይቅርታ ትልና በጣም ተጸጽታ በጣም ደንግጣ ትገለኛለች፣ ታስገድለኛለች ብላ በጣም ትርበተበታለች። ኤፍራታም አይ አሁን መሄድ ትችያለሽ፣ ግን ከዚህ ሰፈር ከ20 ደቂቃ ወይም ከ20 ሰከንድ ያላነሰ ከዚህ ካልወጣሽ በህይወትሽ ትልቅ ዋጋ እንደሚከፍል እንደሚደርስብሽ አስረግጬ ነው የምነግርሽ ትልና ትላታለች ኤፍራታ። ሉሊት እንግዲህ ያደረገችው ነገሮች ሁሉ በጣም አስከፊና በጣም መጥፎ ስለሆነ እየተርበተበተች ደንግጣ እየሮጠች ትሄድና ለዛ ለጨካኙ ለያፌት ትደውልለታለች። አለቃ አገኘኋት እኮ ትለዋለች። ማንን ያምሻል እንዴ አንቺ? ቆይ በሽተኛ ነሽ እንዴ ይላታል። በሽተኛነት አይደለም ኤፍራታን አገኘኋት ትለዋለች። የት አገኘሻት? ሀገር ውስጥ ነው እንዴ ያለችው እሷ ሀገር ውስጥ ነው ያለችው ማለት ነው ይላታል ያፌት ማለት ነው። እንደዚህ እያላት ወይዘሮ ጨረቃዬ ወይንም ደግሞ ኤፍራታ እዛ ጨካኝ ያፌት ቤት ዘገደው ብላ ትገባለች። ያፌት ቤዚን ያፌት ሉሊትን እያወራት ስለ ያፌት ማለት ነው። ስለ ኤፍራታ ሉሊትና ያፌት ስለ ኤፍራታ ሲያወሩ ኤፍራታ ደግሞ ከዛ ከጨካኝ ካረመኔ ቤት ከያፌት ቤት ትገባለች። ሌላ ሰው ማጠያየቅ የለብህም ነበር፣ ወይም ደግሞ ሌላ ሰው ማፈላለግ የለብህም ነበር፣ ይኸው መጣሁልክ ትልና በጣም በድንጋጤ ፊት ለፊቱ ትቆማለች። ከዛ ቀጥሎ እንግዲህ ምን እንደሚፈጠር አብረን እንጠብቅ። ውድና የተከበራችሁ የቻናል ቤተሰቦች የሐረግ ድራማን በተስፋ ወይም በጉጉት እንደምትጠብቁ አውቃለሁ። ነገር ግን ተከታዩን ደግሞ ቀጣውን ይዤላችሁ እንድመጣ ሁላችሁም subscribe፣ like፣ share አድርጉ። ቻናሉን ሁልጊዜ የምለቃቸው ቪዲዮ እንዲደርሳችሁ የ notification ምልክቱን በመጫን እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሰላም።